ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት ብቻቸውን ሁለቱ አይሰሩም ይላል የያዕቆብ መልእክት ምዕራፍ 1 ላይ። ሃይማኖት ያለ ምግባር አይሰራም፣ ምግባርም ያለ ሃይማኖት አይሰራም። አንድ ሰው ሳያምን ቢጾም ቢጸልይ ሃይማኖት ከሌለው ጾሙ አይጠቅመውም፣ አይጠቅመውም። ሃይማኖት ያለው ሰው ደግሞ በሃይማኖቱ እያለ ካልጾመ ካልጸለየ ሃይማኖት አለኝ ክርስቲያን ነኝ ቢል በስም መጠቀም አይችልም ይላል። ሃይማኖት እንተ አልባቲ ምግባረ ሠናይ ምውት ይእቲ፣ ምግባር የሌላት ሃይማኖት የሞተች ናት። ነፍስ የተለየው ስጋ ብቻውን መንቀሳቀስ አይችልም፣ በድን ነው። እንደዚሁም ደግሞ ምግባር የሌለው ሃይማኖት ብቻውን ዋጋ አያሰጥም ይላል። የአብርሃም ሶርያዊ ጾም ከዚህ ጋር የተያያዘ ስለሆነ ነው። አብርሃም ሶርያዊ ሀገሩ ሶርያዊ ይሁን እንጂ በእስክንድሪያ በግብፅ ሀገር ሊቀ ጳጳስ ሆኖ ተሹሞ ይኖራል። በግብፅ ያለው አማሌቃዊ ንጉሥ ሁሉንም አንድ አድርጎ ይገዛ ስለነበረ በዚያ ወራት በዚያ ወቅት አይሁዳውያንም ክርስቲያኖችም አማሌቃውያንም ከንጉሱ ይሄዱ ነበር እና እየሄዱ ይገናኛሉ። በአደባባይ ሲገናኙ ይጨዋወታሉ። አንድ አይሁዳዊ አብርሃም ሶርያዊ የተባለውን አባት ሊቀ ጳጳስ ይጠላዋል። በክርስትናው በሃይማኖቱ ይጠላዋል፣ አይወደውም። አንዳንድ ነገሮች ጥያቄ እያነሱ አብርሃም ሶርያዊ ያን አይሁዳዊ፣ አይሁዳዊ ማለት ክርስቶስን የሰቀሉ በክርስቶስ የማያምኑ ማለት ነው አይሁዳውያን። እና በክርስቶስ ያመኑትን ሰዎች አይወዷቸውም፣ ሰቃላያን እግዚአ አይሁድ። ያ አይሁዳዊ ከዚያ አረባዊ ንጉሥ ይሄዳልና ለማጣላት ይሞክራል። እነዚህ ክርስቲያኖች እኮ የሚሉትን አያደርጉትም፣ በመጽሐፋቸው ላይ የተጻፈውን ማድረግ አይችሉም ይለዋል ለንጉሱ። መጽሐፋቸው ምን ይላል አለው። እንጅል የምትባል መጽሐፍ አለቻቸው። እንጅል ማለት በአረበኛ ወንጌል ማለት ነው። እንጅል ማለት በአረበኛ ቋንቋ ወንጌል ማለት ነው። እና ወንጌል የምትባል መጽሐፍ አለቻቸው። ያቺ መጽሐፋቸው በማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ የሰናፍጭ ቅንጣት ታህል ሃይማኖት ብትኖራችሁ ይህን ተራራ ከዚህ ተነስተህ ወደዚያ ሂድ ብትሉት ይሄዳል ትላለች። ይህን የሚያስተማራቸው መምህራቸው ኢየሱስ ክርስቶስ ነው። ይህንን ብትጠይቀው አይክድህም አለው። እንዲህ ያለ መጽሐፍ አላቸው እንዴ አለው። ይሄ የእኛ መጽሐፍ ነው። ምዕመናን እየሰማችሁ ነው። ደስ ይበላችሁ። ይሄ ቃለ ወንጌል ነው። የክርስቶስ ቃል ነው። ሃይማኖታችን ተራራ የሚያፈልስ ሃይማኖት ነው። ተዋሕዶ ሃይማኖታችን ተራራውን የሚያነሳ፣ ዛፉን የሚነቅል፣ እውር የሚያበራ፣ ድውይ የሚፈውስ፣ ጋኔን የሚያወጣ፣ ሙት የሚያስነሳ ነው ተዋሕዶ ሃይማኖት። በወንጌል የተጻፈውን ሁሉ ማድረግ ያስችላል ሃይማኖት። እንዴት ጠንካራ ነው ሃይማኖታቸው! ተራራ ካስነሳ እጠይቀዋለሁ አለና አረባዊው ንጉሥ ፓትርያርኩ አብርሃም ሶርያዊ በአደባባይ ሲገኝ ጠየቀው። መምህር፣ እንጅል የምትባል መጽሐፍ አለቻችሁ አለው። አዎ አለችን። ምን ማለት ነው? ሕገ ክርስቶስ፣ የክርስቶስ ሕግ ማለት ነው። ሰናፍጭ ቅንጣት ታህል ቢኖራችሁ ተራራውን ተነስተህ ሂድ ብትሉት ይሄዳል ትላለች አለው። አዎ። ታደርጉታላችሁ? ተራራ ታስነሳላችሁ? አባቶቻችን ሐዋርያት አስነስተውታል፣ እናንተስ? እኛም እናስነሳለን አለው። ኦ ኦ፣ ይገርማል፣ በጣም ይደንቃል። የአንድ ሰው ሃይማኖት ያችም ደግሞ የሰናፍጭ ቅንጣት የምታህል እኮ ናት። የሰናፍጭ ቅንጣት ታውቃላችሁ አይደል? ሰናፍጭ ምን እንዴት እንደምታንስ ታውቋታላችሁ። በጣም ድቃቃ ናት። ግን ሰናፍጭ ትልቅ ቁም ነገር ያላት እህል ናት። የቅባት እህል ናት። አቅሟ ትንሽ ነው። አቅሟ ትንሽ ይሁን እንጂ እንዲህ አድርጋችሁ እዚህ ላይ አድርጋችሁ ስተዋት ድንብልብል ናት። ትንሽ ነቅ የለባት። እንዲህ ብታገላብጧት እንዲህ ብታዋት ሙሉ ሙሉ ናት። ስለዚህ ነው ሰናፍጭ በሃይማኖት የተመሰለች ሙሉ ስለሆነች ድፍን ናት ማለት ነው። ድፍን ናት። እንደ ሌሎች እህሎች በአንድ በኩል ክፍተት የለባትም። ድንብልብል ናት። ሃይማኖት እቺ ናት። የእናንተ ሃይማኖት ሙሉ የሆነች ጥርጥር የሌለባት የማትጠረጠር ነቃ ኑፋቄ የጥርጥር ክፍተት የሌለባት ማለት ነው። አንድ ሰው ሃይማኖቱ ፍጹም ከሆነ ብዙ ስራ ይሰራል ማለት ሙሉ ልቡ ማመን አለበት። ተጠራጣሪ ከሆነ ያም ሃይማኖታዊ አይባልም፣ መናፍቅ ይባላል። መናፍቅ ማለት ተጠራጣሪ ማለት ነው። እና የሰናፍጭ ቅንጣት ታህል ሃይማኖት ያውም የአንድ ሰው ሃይማኖት ተራራ የምታፈልስ ከሆነ እናንተ ክርስቲያኖች ብዙዎች ናችሁ። የእናንተ ሃይማኖት ተሰብስቦ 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 ቢጠራቀም ራሱ ተመልሶ ተራራ።